የአደራ ልጆች ክፍል 2 የሚለውን ተከታታይ ድራማ ይዤላችሁ መጥቻለሁ። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ያው የተለመደውን ውድና ውድ የሆነ ምስጋናዬን ለእናንተ አቀርባለሁ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንደተለመደው like እና subscribe ማድረጋችሁን እንዳትረሱ እላለሁ። እንግዲህ የእንጀራ ልጆች የተሰኘው ድራማ እውነት ለመናገር እስከ ዛሬ ካየኋቸው ድራማዎች ለየት ያለና ብዙ ትምህርትን የሚሰጥ ድራማ ነው። በተለይ ደግሞ በልጆች ላይ ምን ያክል መጠንቀቅ እንዳለብን የሚያሳይ ድራማ ነው። እንግዲህ ሁለት ሴቶች ልጆች ናቸው። እናትና አባቶቻቸው እንዲጠፉ ወይም ተገደው ከዛ አካባቢ ልጆቻቸውን ትተው እንዲሄዱ ተደርገዋል። የእናታቸው እህት እኔ አለሁኝ ምን ችግር አለ አሳድጋቸዋለሁ ትላለች። ነገር ግን ልጆቹን ማንም በሌለበት ሰዓት አንገቷን እንቅ አድርጋ አፏን አፍና ትልቋን ልጅ ለመግደል እየሞከረች ነበር። ለሕፃኗም እሷ መጥፎና ክፉ እንደሆነች ጠንቅቃ ታውቃለች። እና ምን ያክልስ ለልጆች ዋጋ እንሰጣለን? ከወለድን በኋላ ስለ ልጆቻችን እንዴት አይነት እንክብካቤ ማድረግ አለብን? ማንንስ አምነን ነው ልጆቻችንን የምናስቀምጠው ሰው ላይ? እውነት ለመናገር እቺ ሴትዮ ማለት የእናታቸው እህት ማለት እናት ሁለተኛ እናት ናት። የእናት እህት ማለት ግን እሷ ለልጆቹ ያላት አመለካከት እናትየውን ስለምጠላት ይመስለኛል ልጆቹ ላይ በቀሏን እያወረደችባቸው ነው ያለችው። ህጻናቶቹ በጣም የሚያሳዝኑ ናቸው። እንግዲህ ትንሿ ምናልባትም አንድ 4 አመት ወይም 5 አመት ቢሆናት ነው። ትልቋ ደግሞ ቢያንስ ወደ 8 አመት አካባቢ ቢሆናት ነው። እነዚህን ሁለት ህጻናት ልጆች እያሰቃየች ያለችው እህትየው ናት። እንግዲህ ከእነሱ ፊት ነው ሽጉጥ እየመዘዘች ሰውን ለመግደል ወይም ደግሞ ከአላማዋና ከእቅዷ ወደኋላ ይጎትተኛል ብላ እያሰበችውን ሁልጊዜም ከፖርሳዋ ሽጉጥ እያወጣች ታስፈራራለች። አንዲት ዘመድ የምትሆን ወይም የእናቷ ቤተሰብ የምትሆን ሌላ መጥታለች። ከእሷ ጋርም ግብ ግብ ገጥማለች። እንግዲህ እቺ የእናቷ ቤተሰብ የምትሆነው ሌላኛዋ ደግሞ አግብታ የነበረችና ያገባችው ሰው ወይም ደግሞ ፍቅረኛዋን የእሷ የማትወደው የማትፈልገው ይሆናል። ከዛ ሰውዬ አርግዛ ስለነበረ ከወለደችው በኋላ ልጁን ጠቅልላ ትጥለዋለች። ከዛ ይህን ታሪክ ደግሞ ይችኛዋ የህፃናቶቹ አክስት ታውቃለች። አሁን እች ሴትዮ ወይም የእናቷ ቤተሰብ የሆነችው ያችኛዋ ስለ ልጆቹ ስትከራከር እኔ ያለሁኝ ምንም ነገር ልታደርጊያቸው አትችይም እያለች ይችኛዋን ስትከራከራት አንቺ እኮ የማትረቢ እንኳን አይደለም እነዚህን እናትና አባት የሌላቸውን ልጆችና የራስሽን ልጅ እንኳን የማትንከባከቢ በጨርቅ ጠቅልለሽ ገደል መከች ነች። ስለዚህ አንቺ ማለት አረመኔና ከአረመኔዎችም በላይ ነሽ እያለች እሷንም እያሰቃየቻት ነው። ከዛም ባለፈ እንግዲህ እቺ ልጇን ጠቅልላ ከጣለችው ሴትዮ ጋር ፍቅረኛዋን ታውቀዋለች ይመስለኛል። ፍቅረኛዋ ደግሞ ከሚገባው በላይ ይፈልጋታል። ፈልጎ ፈልጎ እያጣት ነው። ስለዚህ አንቺ አርፋሻል አርፌ አልቀመጥም ካልሽ ያን ፍቅረኛሽን እነግረውና ያው የሚያደርገውን ያደርጋል። ያለበለዚያ አርፈሽ ተቀመጪ። እነዚህን ልጆች እኔ እንደፈለግኩ ባደርጋቸውም ምንም አይነት ልትናገሪኝ ወይም ደግሞ በምንም ጉዳይ ሊያገባሽ አይገባም ብላ እሷን አስጠንቅቃታለች። እችኛዋም ዝም የምትል አይመስለኝም። በመካከል ግን ልጆቹ በጣም ያሳዝናሉ። አንድ እንግዲህ እንደ እብድ ነገር የሚሰራው ለልጆቹ ዋጋ የሚከፍል ወይም ደግሞ እየሆነ ያለውን ነገር እሱ ተጋፍጦ ሕይወቱን መስጠት የሚችል አንድ ጎዳና ተዳዳሪ ነገር አለ። ነገር ግን የቤቱን ውስጡን በሙሉ ያውቀዋልና ከዚች ከእናታቸው አክስት ጋር በጣም ግብ ግብ ነው የሚፈጥረው። እንደውም የምታዋራው ሰው ነበረ እና እቅድ ሀሳብ የተሳካልኝ እያለች እናትና አባቶቿ ራሱ ማለት የህፃናቶቹ እናትና አባት ራሱ እንዲጠፉ ያደረገችው እንግዲህ አክስትየውና ያ ስታዋራው የነበረው ሰው ይመስለኛል። ስለዚህ ይሄ የጎዳና ተዳዳሪ የመሰለውን ሰውዬ ለመግደል ወይም ደግሞ እኔ የምለውን ካላደረገ ወይም እኔ ያልኩትን ካልፈጸመ እገልልሻለሁ እያለ ሲያወራ ያ የጎዳና ተዳዳሪ የሚመስለው ሰውዬ ይሰማዋል። ልጁን ሄዶ ምላሱን ይቆርጥለታል። ስልኩን ተቀብሎ የውልሽ አንቺ እንደዚህ እንደዚህ አድርግልኝ የምትይውን ምላሱን ቆርጬልሻለሁ ብሎ ደውሎ ይነግራታል። እሷን ማመን ያቅታታል። ከዛም የሆነ ሳጅን ተብዬው ወይም ደግሞ የሆነ ሳጅን ነኝ የሚል ሰውዬ ወደ ልጆቹ ይሄዳል። ለልጆቹ ጥሩ እንክብካቤ እንደሌላትና በፍጹም ጥሩ አመለካከት እንደሌላት ጠንቅቆ ስለሚያውቅ ምን አደረገ? አንቺ ከፊትሽ ላይ ያስታውቅብሻል።
ስለዚህ ለልጆቹ ምንም አይነት ጥሩ አመለካከት የለሽም እያለ መጀመሪያ አካባቢ እሷን መጥፎ አድርጎ ነበር ሲስላት የነበረው። በኋላ ላይ ግን ወደ መጨረሻ አካባቢ እንግዲህ ክፍል 2 ነው፣ ግን ክፍል 2 ወደ መጨረሻ አካባቢ ምንድን ነው ያደረገው? አንቺ በጣም መልካምና ቅን ሴት ነሽ፣ ቤተሰቦችን ባጣሁበት ጊዜ ወይም ደግሞ በቸገረኝ ጊዜ ካጠገቤ ነበርሽ ምናምን እያላት ነበር ወደ መጨረሻ ላይ እንትን ብሎ። ግን አሁን ለነዛ ልጆች የእውነት ተከራካሪ ነው ወይስ ደግሞ የእሷ ውለታ አንቆት ምናልባትም የእሷን እቅድና አላማ ያራምድ ይሆን? ወደፊት የምናየው ይሆናል። ልጆቹ ግን በጣም አሳሳቢ ደረጃ ላይ ነው ያሉት። እንግዲህ በተናደደች ቁጥርና ትንሽ ብዥ ባለባት ቁጥር ልጆቹን አንገታቸውን ወይም አፋቸውን እያፈነች ነው የምታሰቃያቸው። በዛ ላይ ከፊት ለፊታቸው እንግዲህ ሽጉጥ እየመዘዘች ታስፈራራለች። ከዛም ባለፈ ሕፃኗ ትታመማለች። ቤተሰቦች የታሉ? እማዬ አትመጣም ወይ? ለምን አይመጡም? ሲመጡ እንቀጣቸዋለን፣ እኔ በጣም ናፍቀውኛል እያለች ህፃኗ ታለቅሳለች። እናም ያው ከናፍቆቱም ምግብ ካለመብላቱም የተነሳ ትታመማለች። አክስትየው ደግሞ እኔ ምን አገባኝ፣ ለምን አንድ ጊዜ ብቻ ሳይሆን ሺ ጊዜ ለምን ድብን አትልም ነው እያለችው ነበረው ህፃኗን ማለት ነው። እና ሰው በጣም ከባድ ነው። እንደው ለልጆች እውነት ለመናገር ትልቅ ሰውስ የፈለገ ነገር ቢፈጠር ሁሉንም ነገር ይጋፈጣል ይባላል። ነገር ግን የእነዚህ ልጆች ወይም ደግሞ በህፃናት ላይ የሚደረገው ሲቃይ መከራ በጣም ከባድ ነው። ጉልበት የላቸው፣ አቅም የላቸው፣ ወይም ደግሞ እራሳቸውን መከላከል አይችሉም እና የልጆች ነገር በጣም አሳሳቢ ነው እላለሁኝ። እውነት ለመናገር የዚህ ድራማ ታሪክ በጣም የሚያሳዝን ነው፣ ወይም ደግሞ በጣም ብዙ ትምህርት የምንወስድበት ይመስለኛል። ሁላችሁም እየገባችሁ ማየት ትችላላችሁ። የአደራ ልጆች ይላል እርሱ። እንግዲህ በጣም የሚያሳዝን፣ እኔ ከመጀመሪያው ጀምሮ ሳየው ድራማው በጣም አሳዝኖኛልም፣ ሳየው ሳየው ያስለቅሰኛል። በተለይ የልጆችን ሲቃይ፣ የልጆችን ለቅሶ፣ የልጆችን ውጣ ውረድ ማየት የማይፈልግ ሰው፣ እኔ እንግዲህ ልጅ ኖሮኝ ምናምን አይደለም፣ ነገር ግን እንደዚሁ ህጻናቶች ያሳዝናሉ። ምክንያቱም አቅም የላቸውም፣ ጉልበት የላቸውም፣ ተናግሮ የማሳመን አቅሙ ጉልበቱ የላቸውም። ራሳቸውን ለመከላከልም ምንም አይነት ጉልበት የላቸውም። ስለዚህ ወላጆች እንደው ምን ያክል ለልጆቻቸው መጠንቀቅ አለባቸው የሚለውን የሚያሳይ ነው። ከዛም ባለፈ ቤተሰብም ቢሆን ራሱ እንደው ለቤተሰብ አስቀምጠው የሚሄዱ በጣም ብዙዎች አሉ። በተለይ በስደቱ ዓለም እንግዲህ ብዙዎች ወልደው ለእህት ሰጥተው፣ ወልደው ለወንድም ሰጥተው፣ ወልደው ለአክስት ሰጥተው ነው የሚሰደዱት እና ይሄ ደግሞ በጣም ከባድና አደጋ ያለው ነገር ነው። ምክንያቱም ልጆችን ግዴታ ወላጅ ማሳደግ አለበት ብዬ እላለሁ። ያው የህይወት ጉዳይ በጣም ከባድ ነው። ነገር ግን ቢሆንም ልጆችን እንደው እንደምንም ብሎ ተርቦም ቢሆን ወላጅ ማሳደግ አለበት ባይ ነኝ። እናንተም ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን አካፍሉኝ። አመሰግናለሁ ቤተሰብ።